السلام عليكم ورحمة الله وبركاته. الحمد لله القائل: من كان يريد العاجلة عجلنا له فيها ما نشاء لمن نريد ثم جعلنا له جهنم يصلاها مذموما مدحورا. حمدا كثيرا طيبا مباركا فيه كما يحب ويرضى. والصلاة والسلام على نبينا وقدوتنا وحبيبنا محمد القائل: قد أفلح من أسلم وكان رزقه كفافا وقنعه الله بما آتاه، وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، ይህ የዕለተ ጅሙዓ ረጀብ 13 1439 ክፍል 43 በቁርአን ለመጠቀምና እርሱንም ለመሐፈዝ የሚለው ትምህርታችን። ዛሬ በአላህ ፈቃድ የምናየው በቁርአን ለመጠቀም፣ ቁርአንን ለመሐፈዝ፣ የሐፈዙትን ለማቆየት፣ በጥቅሉ ከቁርአን ጋር ያለን ሐያት ያማረ እንዲሆንና የአኼራ ጉዟችን ገር እንዲሆን የሚያደርገውን አዱንያን ቸላ የማለት ጉዳይ ይሆናል። እነሆ ልባችን በዱንያ ፍቅር መሞላቱ፣ በአዱንያ ጣፋጭ ነገሮች መታለላችን ጀነት እንድንገዛበት የተሰጠን እድሜ በከንቱ እንዲቃጠል ያደርጋል። ሌት ተቀን የምናስበውና የምንጨነቀው ለዱንያ ብቻ እንዲሆን ሰበብ ይሆናል። ዱንያ በእጃቸው ያለች የሆኑ ሰዎች ያገኙትን መች ሊያጡ እንደሚችሉ፣ መችና በምን ምክንያት ሊያጡት እንደሚችሉ እየተጨነቁ፣ ከአዱንያ የሚፈልጉትን ያክል ያላገኙ ደግሞ ለማግኘት ሌት ተቀን እየጣሩ ቁርአንን ቸላ ይላል፣ ሸሪዓን ቸላ ይላል። በዚህ መልኩ ልቡ በአዱንያ ፍቅርና ውዴታ የተሞላ፣ ሌት ተቀን የሚያስበውና የሚያወራው ስለ ዱንያ ብቻ የሆነ ሰው ቁርአንን ሊሐፍዝ አይችልም። የቀራው የሐፈዘውም እንደሆነ ሊያጣጥመው አይችልም። ነው አላህ ተባረከ ወተዓላ ስሜትን መከተል፣ በአዱንያ ጉዳይ ሙሉ በሙሉ መጠመድን አውግዟል። فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات فسوف يلقون غيا ብሏል። ከነቢያትና ከደጋግ ከአላህ ባሮች በኋላ መጥፎ ሰዎች ተተኩ፣ ሶላትን ቸላ አሉ፣ ስሜታቸውን ተከተሉ፣ ወደፊት ጀሀነም ውስጥ ውርደትና ስቃይን ያገኛሉ ብሏል አላህ ተባረከ ወተዓላ። እነሆ ሀም ገሙ ዱንያ ብቻ የሆነች ሰው፣ ጊዜውን በሙሉ ለዱንያ የሰጠ ሰው በተወሰነ መልኩ ዱንያ ላይ ያሰበው ሊሳካለት ይችላል። ወላኪን አኼራ ላይ እሳት እንጂ ሌላ ምንም እንደሌለው አላህ ተባረከ ወተዓላ በተከበረው ቃሉ ነግሮናል። መን ካነ ዩሪዱ አልዓጂለተ፣ ቅርብ የሆነችዋን ፈጣኗን ዱንያን የፈለገ፣ ዐጀልና ለሁ ፊሃ ማ ነሻ፣ ለሱ ከዱንያ እኛ የፈለግነውን ያክል ልንሰጠው እንችላለን። ያውም ዱንያን ለፈለገ ሁሉ ሳይሆን እኛ ለፈለግነው ሰው የፈለግነውን ያክል ልንሰጥ እንችላለን። ነገር ግን ثم جعلنا له جهنم يصلاها مذموما مدحورا ብሏል አላህ ተባረከ ወተዓላ። ኋላ ላይ ግን ጀሀነምን የሱ መግቢያ መጠበሻ እናደርጋታለን፣ የተወገዘ የተዋረደ ሆኖ ይገባል ብሏል አላህ ተባረከ ወተዓላ። አኼራን ቸላ ከማለት ጋር፣ ሸሪዓን ከመጻረር ጋር ዱንያን መሰብሰብ አኼራ ላይ ከፍተኛ ቅጣትን ያስከትላል። ثم لتسألن يومئذ عن النعيم ብሎናል አላህ ተባረከ ወተዓላ። በሐራም በሹብሃ የመጣው ቀርቶ በሐላሉ እንኳ የመጣው አላህ ዘንድ ያስጠይቃል። ዱንያ ሐላሏ ሂሳብና ምርመራን ያስከትላል። ሐራሟ ደግሞ ቅጣትን ያስከትላል። እስኪገኝ ድረስ ዱንያ ላይ የሚያለፋ፣ ከተጠቀሙት በኋላ አኼራ የሚያስጠይቅ ጸጋ ሊያጓጓን አይገባ። እያንዳንዱ ዱንያ ላይ የቆየና ከዱንያ የተጠቀመ ሰው የነበረህን ንብረት ከየት አመጣኸው፣ ምን ላይ አዋልከው ተብሎ ይጠየቃል አኼራ ላይ። ነገሩ ይበልጥ የሚከፋው ደግሞ ከአኼራ ዱንያን ስናስበለጥን፣ ለዱንያ ብለን ቁርአን በግልጽ የከለከለውን ስንዳፈር፣ ሪባን ስንበላ፣ ጉቦን ስንሰጥ ስንቀበል፣ ዘካን ስንከለክል፣ ሐጅ ወጅቦብን ሳለ ለሐጅ የምናወጣው ወጪ አሳዝኖን ሐጅ ከማድረግ ወደ ኋላ የምንል ከሆነ፣ ግዴታ የሆኑብን ወጪዎችን ምንከለክል ከሆነ፣ ምንም እንኳ ዱንያ ላይ ተሳክቶልን ተሟልቶልን በደስታ ብንኖር የዱንያ ደስታ ሰላምን በሚያደፈርሱ ነገሮች የተሞላ ነው።
ሁሉ ነገር በእጁ እንኳ ቢሆን ይሄን ጸጋ ሊያሳጡት የሚችሉ በርካታ ነገሮች እንዳሉ ይታዩታል። ይሰጋል፣ ይጨነቃል። ኢዛ ቃየስቱ በይነ ጀማሊሃ ወፊዓሊሃ ፈኢዛ አልመላሐቱ ቢልቀባሐቲ ተፊ ብሎ ገጥሟል አንዱ። የአዱንያን መልካም ጎኗን ውበቷን ዱንያ ሰዎች ላይ ከምታደርሰው ጥቃትና መከራ ስቃይ ጋር አነጻጸርኩት። የአዱንያ ጥሩ ጎኖችና ማራኪነቷ ከመጥፎነቷ ሊስተካከል የማይችል ሆኖ አገኘሁታል። ዛሬ ብታስደስት ነገ ታስለቅሳለች። دار إذا ما أضحكت في يومها أبكت غدا قبحا لها من داري ተብሏል። ዛሬ ብታስቅህ ነገ ታስለቅስሃለች። ምን አይነት የምታስጠላ ሀገር ናት ተብሏል። የአዱንያን ደስታ ለማግኘት ሁሉም ይሯሯጣል። ሙስሊሙም ካፊሩም፣ አቅል ያለውም የሌለው ሞኙም፣ ህፃኑም አዋቂውም ለአዱንያ ሲባል ጥረት ያደርጋል። ሁሉም ይሻማል። አርቆ የሚያስብ የአዱንያን ጠፊነት የሚያቅ ጭንቀቱና ሩጫው ለአኼራን። ሁሉም አይነት ሰው ዱንያ ላይ መሽቀዳደሙና ለሷ መሞቱ ዱንያን ችላ እንድንላት እንድንንቃት ሊያደርገን ይገባል። ለዚህ ነው ገጣሚው سأترك حبها من غير بغض ولكن لكثرة الشركاء فيه إذا وقع الذباب على طعام رفعت يدي ونفسي تشتهيه وتجتنب الأسود ورود ماء إذا كان الكلاب يلغن فيه ያለው። ዱንያን ሳልጠላት እተዋታለሁ፣ ነገር ግን እሷ ላይ የሚጋሩኝ ሰዎች ስለበዙ ራሴን ከፍ በማድረግ አንድ ምግብ ላይ ወይም መጠጥ ላይ ዝንብ ካረፈበት ከምግቡ ላይ እጄን አነሳለሁ፣ መብላቱን አቆማለሁኝ ነፍሴ ብትፈልገውም። አንበሳዎች ውሃ አይጠጡም ውሻዎች ሲጠጡት ካዩአል። ሀከዛ ሙእምን ራሱን ከፍ ሊያደርግ ነገ ጥሎት የሚሄደውን ዱንያ እየሰበሰበ አኺራን ከማፍረስና ባዶ ከማድረግ ሊጠነቀቅ ይገባዋል። ለአዱንያ ስንቶች አበዱ ብሎ ሊያብድ፣ ሐራም የሆነውን ነገር ሊዳፈር፣ ሶላቱን ሊረሳ፣ ዝምድናውን ሊቆርጥ አይገባው። ከደጋግ ቀደምቶች መሃል አንዱ ዱንያን ቸላ ያልከው ለምንድን ነው ተብለው ሲጠየቁ ኺሰቱ ሹረካኢሃ ወቂለቱ ወፋኢሃ ወከስረቱ ጀፋኢሃ ብለዋል ረሒመሁላሁ ተዓላ። አዱንያ ላይ የሚሻሙ ብዙ ወራዶች ስላሉ ራሴን ከወራዶች ጋር ማድረግ ስላልፈለግኩኝ፣ እንደዚሁ ደግሞ ዱንያ ውለታን ስለማትጠብቅ እንደቀረብካት ስለማትቀርብ ነው ብለዋል። ሰው ልጆች የሚጓጉላትን ያክል ለሰዎች አትጓጓ። ለፍተህ ደክመህ ነው የሰበሰብከኝ ብላ ካንተ ጋር ለሁሌ አትኖርም ነው። ዱንያ ወደ አኼራ መሸጋገሪያ ድልድይ ናት፣ ሁሌ መኖሪያ አይደለችም። ከተወሰነ ጊዜ በኋላ የሚመጣ ከዛም እንደሚጠፋ ደመና ናት፣ የዛፍ ጥላ ናት። ልባቸውን ለአዱንያ አሳልፈው የሚሰጡ ሸቂይ የሆኑ ሰዎች ናቸው። አልፉደይል ብን ዒያድ ረሒመሁላህ ተዓላ ታላቁ ዓቢድ ዛሂድ ዱንያ የሁሌ መኖሪያ ሀገር አይደለችም። አደም ወደ ዱንያ የመጡት ጥፋት አጥፍተው ተውበት ያደርጉ ዘንድ ነው። አደም በአዱንያ እንዳይታለሉም ብሎ አላህ ተባረከ ወተዓላ ዱንያን ከሳቸው ራቅ አድርጓታል። እየተራቡ እየተጠሙ እንዲኖሩ አድርጓል። እናት ለልጇ በማዘን ሚመር መድኃኒት እንደምታጠጣው ሁሉ ይሻለው ዘንድ ብለዋል ረሒመሁላህ ተዓላ። ዱንያ የመጣ ነው ለአኼራ የሚሆነን መልካምን ስራ ሸምተን እንድንሄድ ነው። በዛው ረስተን ዘንግተን ተታለን እንዳንቀር ዱንያ ላይ የተለያዩ ሙሲባዎች፣ ፈተናዎች እንዲገጥሙን አላህ አድርጓል። ጉዞ ላይ መሆናችንን እንድናስታውስና እንዳንተኛ ማለት ነው። እነሆ የነብዩ ሰለላሁ ዐለይሂ ወሰላምና የሰሐቦቻቸው ሐያት ምን ይመስል እንደነበረ ሲራቸውን የሚያውቅ ሁሉ በቀላሉ መረዳት ይችላል። ዱንያን ለመሰብሰብ ብለው ነፍሳቸውን ጥለው አይሰሩም ነበር። አላህ የሰጣቸውን ያክል በሐላል የከሰቡትን ወደው ይቀበሉ ነበር። የምእመናን እናት አይሻ ረዲየላሁ ዐንሃ ወዐን አቢሃ ما شبع آل محمد من خبز شعير يومين متتاليين حتى قبض ብላለች። ነቢ ዓለይሂ ሰላቱ ወሰላም እንዲሁ ቤተሰቦቻቸው ለተከታታይ ሁለት ቀናት የገብስ ዳቦ እንኳ ጠግበው በልተው አያውቁም ብላለች። በሌላ ዘገባም መዲና ከመጣንበት ጊዜ ጀምሮ ከስንዴ የተሰራ ምግብ ለሶስት ቀን በተከታታይ ጠግበን በልተን አናውቅም ብላለች።
ኢማም አልቡኻሪ ረሒመሁላህ ተዓላ ሰሒሓቸው ላይ እንደዘገቡት ወሀከዛ ዑርዋ ረዲየላሁ ዐንሁ ወአርዳህ ከእናታችን አይሻ እንዳስተላለፉት የእህቴ ልጅ ሆይ ለ2 ወርና ለ3 ወር ያክል የረሱሉ ሰለላሁ ዐለይሂ ወሰለም ቤት ላይ እሳት አይነድም ነበረ ስትለው ማ ካነ ዩዒሹኩም ታዲያ በምን ትኖሩ ነበረ ብሎ ሲጠይቅ አልአስወዳን አተምሩ ወልማ ብላለች። ቴምርና ውሃ እየበላን ነበረ የምንኖረው። አንዳንድ የረሱል ዐለይሂ ሰላቱ ወሰላም የመዲና አንሷሮች ጎረቤቶቻችን ወተት ይልኩላቸው ነበረ፣ ከዛ እንጠጣ ነበር እንጂ ብላለች። ሀከዛ የሰዎች ሁሉ ምርጥ የሆኑት ነቢ ሙሐመድ ዐለይሂ ሰላቱ ወሰላም የአዱንያ ምንነት ከማንም በላይ ጠንቅቀው ስለሚያውቁ በዚህ መልኩ ያሳልፏት ነበር። ይተኙ የነበረው ከዘንባባ ቅጠል በተሰራ ሰሌን አሊያ ደግሞ ውስጡ የቴምር ዛፍ ወይም ቅጠል የተሞላ ፍራሽ ላይ ነበር። ሰሓቦቻቸውንም ከአዱንያ በትንሹ እንዲብቃቁ የአዱንያን ፍቅር ከልባቸው እንዲያወጡ በንግግርም በተግባርም ይገፋፏቸው ነበር። ዑበይዱላህ ኢብኑ ምሕሰን አልአንሳሪ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ዐለይሂ ሰላቱ ወሰላም ከእናንተ ውስጥ ሀገሩ ቤቱ ላይ ሰላም ሆኖ የኖረ፣ ሰውነቱ ላይ አላህ አፊያን የሰጠው፣ የዕለት ጉርሻው ያለው ሰው ዱንያ በሙሉ በእጁ እንዳለች ይቆጠራል ይሏቸው ነበር። ኢብኑ ማጃህ እና ትርሚዚ ዘግበውት አልባኒ ሶሒህ ባሉት ሐዲስ። ሌላ ጊዜ ደግሞ በአላህ ያመነ፣ ነገሩን ሁሉ ለሱ የሰጠ፣ ሪዝቁም የሚያስፈልገውን ያክል ያገኘ፣ አላህ በሰጠው የተብቃቃ ዳነ፣ ስኬታማ ሆነ ብለዋል። ባለንበት ጊዜ ሰዎች ለአዱንያ ካላቸው ፍቅር የመጣ ቸው ሌት ተቀን ዱዓቸው ያ ረብ ብር ስጠኝ ብቻ ነው። ሐላልም ይሁን አይሉ፣ የማይፈትንም አይሉ፣ የሰው እጅ እንዳላይ የሚያደርገኝም አይሉ፣ በል በደፈናው ዱንያ ስጠኝ ብቻ ነው። አብሮ ሊመጣ የሚችለውን ነገር አያስቡትም። በሁሉም ነገር አስተማሪያችን የሆኑት ነቢያችን ሰለላሁ ዐለይሂ ወሰለም اللهم اجعل رزق آل محمد قوتا ይሉ ነበር። ጌታዬ ሆይ የሙሐመድን የቤተሰቦቹን ሪዝቅ ቁት አድርገው ይሉ ነበር። ቁት ብሎ ማለት ለጊዜው የሚበቃ ማለት ነው። ኑዕማን ብኑ በሺር ታላቁ ሰሓቢም ረዲየላሁ ዐንሁ ወአርዳህ لقد رأيت نبيكم ما يجد من الدقل ما يملأ به بطنه ይሉ ነበር። ነቢዩ ሙሐመድ ዐለይሂ ሰላቱ ወሰላም ሆዳቸውን የሚሞሉበት ጥራቱ ዝቅተኛ የሆነ ቴምር እንኳ የማያገኙበት ወቅት ነበረ ብለዋል። እያንዳንዱ በአላህና በአኺራ የሚያምን ሰው አዱንያ እንዳታታልለው ጥንቃቄ ሊያደርግ ይገባል። ስራው ሐላል መሆኑን ሊያረጋግጥ ይገባዋል። ሰርቶ ያገኘውንም ልቡ ላይ ሳይሆን እጁ ላይ ኪሱ ላይ ሊያስቀምጠው ይገባል። ማውጣት ያለበት ወቅት ላይ በቀላሉ ሳይቸገር ያወጣ ዘንድ። በተለይ ዕልምን የሚፈልግ ሰው፣ ቁርአንን መሐፈዝ የሚፈልግ ሰው አዱንያ የአኼራ ጠላት እንደሆነች ሊያቅ ይገባል። በአዱንያ በተጠመድን ቁጥር አኼራችንን እንጎዳለን፣ ከቁርአን ከዕልም እንርቃለን። ቁርአንን ለመሐፈዝ፣ በሐፈዙት ለመጠቀም፣ ዕልምን ለማግኘት ወሳኝ ከሚባሉ ነገሮች መሃል አንዱ በአዱንያ አለመታለም፣ ጊዜም በሙሉ ለእሱ አለመስጠትን። ኢማሙ አልቡኻሪ ረሒመሁላህ ተዓላ ሶሒሓቸው ላይ ከአቡ ሁረይራ እንዳስተላለፉት ሰዎች አቡ ሁረይራ ሌሎች ማያስተላልፉትና ከሌሎች ተሰምቶ ማይታወቅን ሐዲስ መናገርና ማስተላለፍ አበዛ እያሉ ነው። ቁርአን ውስጥ ሁለት አንቀጾች ባይኖሩ እየተናገርኩት ያለውን ሁሉ ሐዲስ ባልተናገርኩኝ ነበር ብለዋል። ከዛ በኋላ የሱረቱል በቀራ 159 እና 160ኛውን አንቀጽ አንብበዋል። እነዚያ እኛ ያወረድነውን መመሪያ የሚደብቁ የተረገሙ ናቸው፣ የተወበቱ ያስተካከሉና የደበቁትን ግልጽ ያደረጉት ሲቀሩ እነዚህን አላህ ተባረከ ወተዓላ ተውበታቸውን ይቀበላቸዋል የሚል መልእክት ያለውን አንቀጽ ማለት ነው። ከዛ በኋላ ምን አሉ? ሙሃጅር የሆኑ ወንድሞቻችን ገበያ ላይ መሸጥ ዒልምን ከመማር ሐዲስን ከመስማት ያዘናጋቸው ነበር። አንሷር የሆኑ የመዲና ወንድሞቻችን ደግሞ ንብረታቸውን ማሳቸውን መንከባከብ እኔ የሰማሁትን ያክል እንዳይሰሙ ያደርጋቸው ነበረ። አቡ ሁረይራ ግን كان يلزم رسول الله بشبع بطنه ويحضر ما لا يحضرون ويحفظ ما لا يحفظون። ከሌሎች የበለጠ ሐዲስን የመማርና ከነቢ የመስማትን እድል ያገኙት ጊዜያቸውን ለዕልም በመስጠታቸው እንደሆነ ገልጸዋል። አልሓፊዝ ኢብኑ ሐጀር አልዐስቀላኒ ረሕመቱላሂ ዐለይህ ከዚህ ሐዲስ እንደምንረዳው ዕልምን ለመሐፈዝ አዱንያን ቀለል አድርጎ መመልከት እንዳለብን ያሳያል። እንደዚሁ ቤተሰብ ያለበት ሰው ቤተሰቡን የሚጠብቅበትን ያክል መስራት እንዳለበት፣ አንድ ሰው እሱ ጋር ያለን መልካም ነገር መናገር ካስፈለገ ሪያ ከሌለበት ቢናገር ችግር እንደሌለው ሐዲሱ ያስረዳል ብለዋል ረሒመሁላህ ተዓላ። አቡ ሁረይራ ረዲየላሁ ዐንሁ ስለ ራሳቸው ሲናገሩ وإن أبا هريرة كان يلزم رسول الله بشبع بطنه ብለዋል። አቡ ሁረይራ ንግድም ላይ ይሁን መዝራት ማምረት ላይ አልተሰማራም ነበረ። ለጊዜው ብቻ ሆዱን የሚሞላበትን ነገር ካገኘ ከረሱል ጋር ሰለላሁ ዐለይሂ ወሰለም ሆኖ ሐዲስ በመማር ነበር ጊዜው የሚያሳልፈው ብላ። እነሆ ቁርአንን መቅራት መሐፈዝ፣ ዕልምን መማር የሚፈልግ ሰው፣ ራሱ ተጠቅሞ ኡማውን መጥቀም የሚፈልግ ሰው በአዱንያ ሊታለል አይገባም። አዱንያ ውስጥ ጠለቅ ብለን በገባን ቁጥር አኼራን እንጎዳለን። ዋናው ትልቁ ሀም ገማችን አኼራ ሊሆን ይገባል። አስፈላጊ የሆነውን ያክል ከመስራታችን ጋር ዕልም ላይ ትልቅ ደረጃ መድረስ የሚፈልግ ሰው፣ መሐፈዝ የሚፈልግ ሰው፣ መጥቀም መጠቀም የሚፈልግ ሰው ለዕልሙ ለዲኑ ብሎ ዱንያውን ሊጎዳ ይገባዋል። ይሄን ማሳካት የምንችለው ነፍስያችን ስናሸንፍ ነው። ነፍስያችንን ማሸነፍ የምንችለው የዕልምን ደረጃ ጠቀሜታውን ስናቅ ነው። ትልቅ ወኔ ሲኖረን። ሆኖም በሁሉም ነገር ሚዛናዊ መሆን ይጠበቅብናል። ዱንያን በምናወግዝበት ጊዜ ድንበር ማለፉን፣ እሷን ማምለኩን፣ ያለ አግባብ መሰብሰቡን፣ የሰበሰብነውን ገንዘብ ሐቁን መከልከሉን እንጂ የምናወግዘው መስራቱን አይደለም የምናወግዘው። እኔ ዒባዳ ላይ ነኝ፣ እኔ ዕልም ላይ ነኝ ብሎ እጅ ነጣጥፎ መቀመጥም ተገቢ ነው ያለን አይደለም። እያንዳንዱ ሰው የሰው እጅ ከማየት ራሱን የሚጠብቅበትን የቤተሰቦቹን ወጪ የሚሸፍንበትን ያክል ሊሰራ ሊከስብ ይገባዋል። ሙሉ በሙሉ ዱንያን ትቶ መስጂድ መቀመጥም የተወገዘ ነው። ሙሉ በሙሉ ለዱንያ ባሪያ መሆንም የተወገዘ ነው። ሰዒድ ብን ሙሰይብ ረሒመሁላህ ተዓላ لا خير في من لا يجمع المال يكف به وجهه ويؤدي أمانته ብላ የሰው ፊት እንዳይገርፈው ለማድረግ አማናውን ለመወጣት ገንዘብን ማይሰበስብ ሰው ኸይረኛ ሰው መልካም ሰው አይደለም ብላ። ንያችን ራሳችንን ለመጠበቅ አላህ የጣለብንን ግዴታ ለመወጣት ከሆነ ሐላል ከስብ መከሰቡ ያስመሰግናል። አኼራን ካለመርሳት ጋር ሐቁን ከመወጣት ጋር በተቻለን ያክል ጎን ለጎን ዱንያችንን ለማስተካከል መጣር ራሱን የቻለ የፊቅህ የአስተዋይነት አይነት ነው። ከአቡ ደርዳ እንደተዘገበው إن من فقه الرجل استصلاحه معاشه ብላ ከአንድ ሰው አዋቂነት፣ አስተዋይነት፣ ፈቂህነት ምልክት አንዱ ህይወቱን ማስተካከሉ ነው፣ ለመኖር የሚያስፈልጉ ነገሮችን ማሟላቱ ነው ብላ። እንደዚሁ ደግሞ ዱንያን ከመውደድ አይቆጠርም። ዱንያ ላይ ለመኖር ህይወትን ለማስተካከል የሚያስፈልጉ ነገሮችን ማሟላት ብላ። ሸሪዓው በሁሉም ነገር ሚዛናዊነትን አስተምሮናል። ሁሌ እየቀሩ እየተማሩ ወላከን ሲርባቸው ሲቸግራቸው ሰው ጋር ሄደው እጃቸው የሚዘረጉ አሉ። ይሄ ተገቢ አይደለም። ሰሓቦች በሁሉም ነገር አርአያችን ሊሆኑ ይገባል። በመጠኑ ከዲን ከዕልም ጋር በማይጋጭ መልኩ እየሰሩ አዱንያን ማስተካከል ይቻላል። ዕልምን እስከተማሩ ድረስ መስራት አይቻልም፣ እስከሰሩ ድረስ መማር አይቻልም ልንል አይገባ። ይሄ የደካማነት ምልክት ነው። ዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳህ يا معشر القراء استبقوا الخيرات وابتغوا من فضل الله ولا تكونوا عيالا على الناس ብላ። እናንተ ቁርአን ቀሪዎች ሆይ፣ የቁርአን ሰዎች ሆይ መልካምን ነገር ተሽቀዳደሙ፣ ከአላህ ትሩፋትም ጠይቁት ፈልጉ፣ ሰው ላይ ሸክም አትሁኑ ብሏል። ይህ ማለት ደግሞ የተማረውን ዕልም እስኪረሳ ድረስ እንደ ተራ ሰው የአዱንያ ባሪያ ሊሆን ይገባል ማለት አይደል። አስተዋይ ሊሆን ነፍስያውን ስሜቱን ሊያሸንፍ እንቅልፍ ሊቀንስ ይገባል። ዱንያንም ዲንንም አብሮ ያስኬድ ዘንድ ማለት ነው። አልመቅሱድ ከዚህ የተፈለገው ዱንያን በምንተችበት ጊዜ ምንም አትስራ እጅ ነጣጥፈህ ቁጭ በል ማለት አይደል። ዕልምና ቁርአንን ከመረጥክ የሰው እጅ ያየህ ኑር ማለት አይደለም። ጊዜያችንን በአግባቡ መጠቀም ከቻለን አስተዋይ ከሆነን ሁለቱን ማጣጣም ይቻላል። ልባችን ፊታችን ወደ ዕልም ካዞረን ወደ ቁርአን ካዞረን በተወሰነ መልኩ ዱንያ መጎዳቱ አይቀርም። إنما هو طعام دون طعام ولباس دون لباس ነው ሊሆን የሚችል። የዱንያ ሰዎች እንደሚበሉት መብላትህ፣ እንደሚለብሱት መልበስህ አይቀርም። እነማ ብዛትና አይነቱ ነው ሊለያይ የሚችለው። ቁርአንን የቀራ ሰው፣ ሸሪዓን ያወቀ ሰው አርቆ በማሰብ ከሌሎች ሊለይ ይገባዋል። ጠፊ በሆኑ ነገሮች ጊዜውን ሊያሳልፍ አይገባውም። ከአዱንያ ለጊዜው የሚበቃውን ያክል ብቻ በመስራት ዋናውን ዓላማውን አኼራ ዲን ሊያደርግ ይገባዋል። የሐፈዘውን ሙራጃዓ ሊያደርግ፣ የተለያዩ የማያውቃቸው የሸሪዓ ነጥቦችን ለማወቅ ጥረት ሊያደርግ፣ የደጋግ ቀደምቶችን ክታብ ሊያነብ፣ ከዑለሞች ጋር ተገናኝቶ ሊወያይና ባሕት ሊያደርግ ይገባዋል። ቁርአንን የሐፈዘና መልእክቱን በሚገባ የተረዳ ሰው የትም ቢኖር ከማንም ጋር ቢኖር ዓላማውን አይረሳም። ከሚተኙት ጋር እንደ ልቡ አይተኛም። ከሚስቁት ጋር በሆነ ባልሆነው አይስቅም። ወደ ዱንያው እንኳ ቢገባ አላህን የማይፈሩና አኼራን የረሱ ሰዎች እንደሚያጭበረብሩት አያጭበረብርም። ዱንያ የልፋት የድካም ሀገር እንደሆነች ያውቃል። ዕልምን ለማግኘት፣ ቁርአንን ለመሐፈዝ፣ ራስንም ይሁን ሌሎችን ለመጥቀም ቆራጥነት፣ ስንፍናን ጠራርጎ ማስወገድ እንደሚያስፈልግ ጠንቅቆ ያውቃል። የሕያ ብን አቢ ከቲር የሚባሉት ታቢዒ لا ينال العلم براحة الجسم ብላ፣ ከማረፍና ከመዝናናት ጋር ዕልም አይገኝም ብላ። የግድ ካልሆነ በስተቀር ከሰዎች ጋር መገናኘትን፣ ጠግቦ መብላትን፣ ጠግቦ መተኛትን መጠንቀቅ አለበት። ኢብራሂም አልሐርቢ رحمه الله تعالى أجمع عقلاء كل أمة أن النعيم لا يدرك بالنعيم ብላ። ከሁሉም ህዝቦች አስተዋይና ዓቅል የሆኑ ሰዎች በሙሉ ተስማምተዋል፣ ጸጋ በጸጋ አይገኝም ብለው። ያለ ወቅቱ ጊዜውን በረፍት ያሳለፈ ሰው እውነተኛውና ቀጣዩ ረፍት ያመልጠዋል። በአዱንያ ጣፋጭ ነገሮች የተታለለ ሰው የነቢያቶች ወራሽ የመሆንን ደረጃ ሊያገኝ አይችልም። በመሆኑም ሓፊዝ አልቁርአን መሆን፣ ዓሊም መሆን፣ ለራሱ ለኡማው ጠቃሚ መሆን የፈለገ ሰው በአዱንያ ጥቅማ ጥቅሞች ተታሎ ጊዜውን ለአዱንያ ሊያደርግ፣ በሆነ ባልሆነው ከሰዎች የተገናኘ ጊዜውን ሊያቃጥል፣ ሌሊቱን አይገባም። فكن رجلا رجله في الثرى وهامة همته في الثريا ተብሏል። እግርህ አፈር ላይ የወኔህ አናቱ ኮከብ ላይ ያለ ሰው ሆን ተብሏል። አርቀህ አስብ። ለአዱንያ ብቻ አትኑር፣ ለሆድህ ብቻ አትኑር። እንስሳትም ጭምር ለሆዳቸው ይኖራሉና። በመጨረሻም ዓሊ ረዲየላሁ ዐንሁ አርዳህ ዱንያ ጓዟን ጠቅልላ እየሄደች ነው፣ አኺራ ወደ እናንተ እየመጣች ነው። ለአዱንያም ልጆች አሏት፣ ለአኺራም ልጆች አሏት። ከአኺራ ልጆች ሁኑ፣ ከአዱንያ ልጆች አትሁኑ ብለዋል። አላህ ተባረከ ወተዓላ ከአኺራ ልጆች ያድርገን። ቁርአንን መቅራቱንም መሐፈዙንም ማዕናውንም ስራውንም ያግራልን። እነሆ ዐላ ኩሊ ሸይን ቀዲር። የዛሬ ትላዋችን የሚሆነው ሱረቱ አነጅም ከ1 እስከ 18 ነው። ትላዋን አድምጠን እንመለስ። አዑዙ ቢላሂ ሚነ ሸይጣኒ ረጂም። والنجم إذا هوى። والنجم ስንል ኑኑን ጉና ልናደርገው ይገባል። ما ضل صاحبكم وما غوى። ضل ዳድ ከዳል ሊለይ ይገባዋል። ما دل ሳይሆን ما ضل ነው። وما غوى ስንል ገይን ከአማርኛው ገ መለየት አለበት። وما ገዋ ሳይሆን وما غوى። وما ينطق عن الهوى። عن الهوى ብለን ዓይንን ከሀምዝ ከአ ልንለየው ይገባል። إن هو إلا وحي يوحى። ወሕይ በሓ መሆን አለበት። يوحى ስንል ዩ መሳብ አለበት፣ ዩሓ ሳይሆን። علمه شديد القوى። علمه ላሙ መጥበቅ አለበት። ቁዋ ስንል ዋው በሸዳ አይነበብም። ቁዋ ሳይሆን ቁዋ ብለን አላልተን ነው የምናነበው። ذو مرة فاستوى። ذو ስንል ዳል ከመኽረጁ መውጣት አለበት። ዙ አንልም። እንደዚሁ ከዳል በኋላ ያለው ዋው መነበብ አለበት። ذو مرة ሳይሆን ዙ ብለን ልንስበው ይገባል። فاستوى መጨረሻ ላይ ሳብ አድርገን ነው የምንቆመው። وهو بالأفق الأعلى ثم دنا فتدلى። ثم ሳ ከመኽረጅ መውጣት አለበት። ሚም ላይ ሸዳ አለ፣ ጉና ያስፈልገዋል። فكان قاب قوسين أو أدنى فأوحى إلى عبده ما أوحى።
إلى عبده ሂ ከሃ በኋላ መድ ሲላ ሱግራ አለ። ما كذب الفؤاد ما رأى كذب ዳል ሸዳ የለውም፣ ከዘበ ሳይሆን ላላ አድርገን ከዘበ ብለን ነው የምናነበው። أفتمارونه على ما يرى أفتمارونه أفتمارونه በሚምና በራ መሃል ትንሽ አልፍ አለ። أفتمرونه አንልም፣ تمارونه ብለን እንስባለን። تمارونه تمارو ከራ በኋላ ዋው አለ። እንደገና ደግሞ ከሃ በኋላ ከዐይን በፊት ትንሽ ዋው አለ። መድ ሲላ ሱግራ ማለት ነው። أفتمارونه على أفتمارونه على ብለን አንቆርጠውም። ولقد رآه نزلة أخرى رآه መሳብ አለበት፣ ረአሁ ሳይሆን። عند سدرة المنتهى عندها جنة المأوى ጀነ ጉና እናደርጋለን። إذ يغشى السدرة ما يغشى يغشى ገይን ሙፈኸም መሆን አለበት ሁለቱም ቦታ ላይ። ما زاغ البصر وما طغى በሰሩ ስንል ሷድ መወፈር አለበት፣ በሰሩ ሳይሆን በሰሩ። ጠጋ ስንል ጣ መወፈር አለበት፣ ገይንም እንደዚሁ። لقد رأى من آيات ربه الكبرى من آيات ሚን ኢዝሃር እናደርጋለን። آيات መሳብ አለበት፣ አያቲ ሳይሆን። هذا والله تعالى أعلم። السلام عليكم ورحمة الله وبركاته። السلام عليكم ورحمة الله وبركاته።